ድንጋይ ሶስት ወፍ የመምታት እቅድ።
እኮ ስለ እቅዱ ንገሪኛ።
ይሄ ግን የመጨረሻ እድል ነው።
እኮ ምን ችግር አለው? ንገሪኝና እቅዱን እንሰራዋለን።
እርግብ በጣም ጠግባለች። ስለዚህ የመጀመሪያው እቅድ እርግብ እንዳትጎዳ አድርገህ በደንብ መቀጥቀጥ።
ይሄማ ለእኔ ቀላል ነው። እሺ ከዛስ?
የመጀመሪያዋ ወፍ እርግብ ናት ማለት ነው። በድንጋያችን የምትመታው እርግብን እየተከታተላት ነው።
እንዴት አወቀ?
መስቀልና ፎቶውን ከሰረቁት ልጆች ጋር ሆኖ እየተከታተላት ነው።
እና ምንድነው የምናደርገው?
ስለዚህ አንተ እርግብን መታ ስትሰወር፣ እኔ ደግሞ ለፖሊስ እንድታስይዛቸው እነግራታለሁ ማለት ነው።
እኛ የተከታተልናት እንደሆነ ብታውቅስ?
ልቧ ስላበጠ እኛ አንመስላትም። ስለዚህ ለፖሊስ ታስይዛቸዋለች ማለት ነው።
ገባኝ። ከዛ ስጋታችን ተወገደ ማለት ነው። አሁን ሶስተኛውን ንገሪኝ።
በዚህ ምክንያት ደግሞ ዋና ስጋታችን የሆነችውን ሀናን ሜላት ከቤት ነቅላ ትጥልንላለች ማለት ነው።
እርግብን በመደብደብ ሀናና አባቷን ማጥመድ ነው ማለት ነው እቅዳችን።
በትክክል። አሁን ሂድ በቃ።
ይከታተሉኝ የነበሩትን ሰዎች እኮ አወቅኳቸው።
ኧረ እባክሽ፣ እና ማን ናቸው?
ሀና የምትባለዋ የእኛ ቤት ሰራተኛ ነበረች።
እና
የእሱ አባት ነበረ ይከታተለኝ የነበረው።
ምን? እንዴት?
ምን ነው ደነገጥክ? ታውቃቸዋለህ እንዴ?
እና ማንን?
እና ሀናን ነዋ።
ሀና ማን ናት?
ዘሪሁን ምን ሆነሃል? እስኪ ተቀመጥ።
እሺ እቀመጣለሁ። ቆይ ማን ነገረሽ?
እራሷ ሀና መታ ይቅርታ አባቴ ነበር ሲከታተልሽ የነበረው አትለኝም መሰለህ?
ቆይ የሰራተኛችሁ አባት ለምንድን ነው የሚከታተሉሽ?
እሱን ሌላ ጊዜ እነግርሃለሁ። አሁን ወይ ጋብዘኝ።
ባዩሽ እንግዲህ ሀንቾንና ኖላዊን አጠቃላይ ማለት ነው ለማጥመድ አስባለች። ራሷ የምታደርገውን ተንኮል ነገሮችን በሙሉ እንዲሁም ሀንቾ እንዳቀደችና ከእርግብ ላይ የምታደርስባት ክፋት ነገሮች በሙሉ እንዲሁም ደግሞ እሷን አስደብድባ ያስደበደበቻት ሀና ነች። ወይንም ደግሞ ምናሴን ከዚህ በፊት እንግዲህ የግድያ ሙከራ የሚያደረገባት የሀንቾ አባት ነው በማለት እንግዲህ ለፖሊስ ደውላ ለማሳዝ እንግዲህ እቅድ ይዛለች ከሚተባበራት ሰው ጋር ማለት ነው። ወይዘሮ ባዩሽ በዛሬው part ላይ በክፍል 83 ላይ part እጅግ በጣም ያናደደኝ ነገር አለ። እሱ ምንድነው? ሀንቾ ነች። ሀንቾ እንግዲህ ያው እናቶ ኖላዊና እንዲሁም ደግሞ ናሴርነ ተምቹ አጠቃላይ አቶ ዘሪሁን በመሆን እጅግ በጣም ጥሩ ላይ እየሄዱ ነበረ። ማግኘት ያለባቸውን ነገሮች ማለት ነው ትክክለኛ ነገሮች መረጃዎችን ራሱ ማግኘት እየቻሉ ነበረ። በስተመጨረሻም አቶ ዘሪሁን ማለት ነው እንዲሁም ወይዘሮ ባዩሽና ተላላኪዋ ማለት ነው ከዚህ በፊት እንግዲህ ምናሴን ለመግደል ሙከራ ያደረገበትን ልጅ አብረው ሲያወሩ እዟቸዋል፣ እንዲሁም ፎቶ አንስቷቸዋል ማለት ነው። ጥል እንግዲህ በጣም እንትን ያለው ነገር ምንድን ነው? ሀንቾ ነች። ሀንቾ ይህን ነገር ማድረግ አልነበረባትም ነበረ። ሄዳ እንግዲህ ለእርግብ ሄዳ እስከ ዛሬ ሲከታተልሽ ወይንም ደግሞ ሲያስፈራሩሽ የነበሩት አባዬ ነበርና እባክሽን ይቅርታ አድርጊልኝ፣ ከዚህ በኋላ ግን ምንም ነገር ከአንቺ ጋር ምንም አይነት ነገር አያደርሱብሽም፣ እንደፈለግሽ ስራሽን መስራት ትችያለሽ። ከዚህ በኋላ ስለ ፎቶውም እና ስለ መስቀሉ የሚባለውን ነገር እኔ ሁሉን ነገር እርግፍ አድርጌ ትቼዋለሁ በማለት እንግዲህ ለእርግብ ሂዳ ተናግራለች ማለት ነው። ሀንቾ እጅግ በጣም ነው የሚያናድደው እውነት ለመናገር ማለት ነው። ቢያንስ እንኳን ማለት ነው እንደዚህ መናገር አልነበረባትም። የኔ አባት ነው የሚከታተልሽ፣ እነሱ ናቸው እንደዚህ የሚያደርጉሽ ምናምን ነገር ማለት በፍጹም አልነበረባትም ማለት ነው። እርግብም እውነትም የሚከታተሏት ደግሞ የሀንቾ አባት ወይንም ደግሞ እነ ተምቹ እና ሴር ማለት ነው መስሏቸዋል ማለት ነው ለሷ ማለት ነው። የሀንቾ ቤተሰቦች ወይንም ደግሞ የሀንቾን እውነታ ማውጣት የሚፈልጉት በሙሉ መስሏቸዋል ማለት ነው። አሁን ላይ ደግሞ ስለ ወይዘሮ ባዩሽ ምንም ነገር እንዳላደረገች እና ምንም ማድረጋችም አንቺ መለፍለፍ ብቻ ነው እንጂ ተግባር ምንም ነገር የለሽም በማለት እንግዲህ እርግብም ከወይዘሮ ባዩሽ ጋር ስትነጋገር ነበር። ወይዘሮ ባዩሽ እንደዚያ ነው የምታስቢው በማለት እንግዲህ ደስ ብሏታል ማለት ነው። በዚህ መልኩ ራሱ ስላሰበችው ማለት ነው። ግን ደግሞ የምትከታተላትና እንደዚህ የምታሰቃያት ራሷ ወይዘሮ ባዩሽ አክስቷ መሆኗን አልተረዳችም። በሀንቾ ንግግር እጅግ በጣም ብዙ ነው እንግዲህ ብዙዎቻችን ነው እየተናደር ነው ማለት ነው። ምክንያቱም ሀንቾ እውነተው ሊወጣ በሚልበት part ላይ እናንተ ተዉት፣ ምንም ነገር አልፈልግም እያለች እንግዲህ ነገሮችን በሙሉ እንትን ስትል ነበር። ጭራሽ እርግብ ጋር ሄዳ አባቴ ነበር የሚከታተልሽ እና ይቅርታ አድርጊልኝ ብላ ይሄን ነገር መናገሯ፣ እንዲሁም ደግሞ ለምናሴ ደግሞ አንተን የግድያ ሙከራ ያደረገብህ ሰው የሀንቾ አባት ነው በማለት እንግዲህ ተናግራለች። ምናሴ እጅግ በጣም ነበር የደነገጠው። እንዴት ነው እንደዚህ አይነት ውሸት የምትናገሪው? ለምንድን ነው ዝም የማትይው? እንደዚህ አይነት ነገር አትናገሪ፣ እኔ እንደሰማሁሽ ዝም በይ፣ ለማንም እንዳይሰማ ይሄ ውሸትሽን ነገር ማንም አይሰማልሽም በማለት እንግዲህ ተናግሯል ማለት ነው። በነገራችን ላይ አሁን ወይዘሮ ባዩሽ ማለት ነው ወይዘሮ ባዩሽ ከሀንቾና እንዲሁም ከደሞ ከኖላዊ ላይ ያቀደችው እቅድ እጅግ በጣም ከባድ ነው ማለት ነው። ምክንያቱም ሀንቾ ከነሱ ከነ ወይዘሮ ሜላት ላይ በጣም ክፋት እንደምሰራ አድርጋ ነው እንግዲህ ለመጨረሻ ጊዜ እንዲጠሏት የምታደርገው ማለት ነው። ከዛ ቤት መንጥቃ እንደምታስወጣት፣ ከዛ ቤት ስትወጣ ነው እኛ እረፍት የምናገኘው እያለች እንግዲህ ወይዘሮ ባዩሽ ከተላላኪዋ ጋር ስታወራ ነበር ማለት ነውና በዛሬው part ላይ ሀንቾ በጣም በጣም ማለት ነው በጥቂቱ አይደለም በጣም ነው ስህተት እየሰራችው። ሰላም ሰላም፣ ጤና ይስጥልኝ ቻናሌ ተከታታዮቼ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ። ነባር ቤተሰቦቼም ስለምታበረታቱኝ እጅግ በጣም አመሰግናለሁ። እንግዲህ ያው ኖላዊ ተከታታይ ድራማ በክፍል 83 part ላይ ማለት ነው በባለፈው part ላይ ምናሴን እንግዲህ ልክ ሊይዘው ወይንም ደግሞ ጥቃት ሊያደርስበት ሲል ነበር part ኡ ያለቀው። እንግዲህ ያው ምናሴ ተርፏል ማለት ነው። ያተረፈውም አቶ ዘሪሁን ሲከታተለው ነበረ። ልጁን ሲከታተለው ስለነበረ ልጁ ደርሶለት ከእሱ ጋር ግብ ግብ ሲይዝ አንተ ማምለጥ አለብህ በማለት እንግዲህ አምልጧል ማለት ነው። እና በዛ ምክንያት እጅግ በጣም ደንግጦ ወደ ቤት ሄዶ ለእናቱ ሰው ሊገለው እንዳሰበና ያው ያደረጉትን ነገር በሙሉ ሲነግራት ነበር። ወይዘሮ ሜላትም እጅግ በጣም ደንግጣ ነበር ማለት ነው። ግን ደግሞ ከዚህ ሁሉ አቶ ዘሪሁን አትርፎታል ማለት ነው። አሁን ላይ ወይዘሮ ባዩሽ ያቀደችው እቅድ እጅግ በጣም የከፋ ነው። ምክንያቱም የሀንቾን ነገር በሙሉ የሚያጠፋ እቅድ ነው ያጠፋ እንትን ያለችው ያቀደችው ማለት ነው። ምክንያቱም አሁን ላይ እንግዲህ ወይዘሮ ባዩሽ ማለት ነው ሀንቾንም እንዲሁም ደግሞ አቶ ኖላዊን ለማጥመድ አስባለች። ይህ ደግሞ ሁሉም ነገር ያደረገችው እዚህ መንስኤ ውስጥ እንዲገባ ራሱ ማለት ነው ወደዚህ እቅድ ራሱ እንድትገባ ያደረገቻት ሀና በራሷ እጅ ነው ያደረገቻት ማለት ነው። ምክንያቱም ምንድነው ያው አባቴ ነው የሚከታተልሽ እዚህ ድረስ የሚሄደው በማለት እንግዲህ እርግብ ማለት ነው በጣም የምታሳዝነች ስራዋን መስራት አለባት ብላ ሀንቾ ቀጥታ ማለት ነው ለእርግብ ነግራት ነበር ማለት ነው። እና እስከዛሬ ሲከታተልሽ የነበረው አባዬ ነው እና ከዚህ በኋላ እንዳይከታተልሽ ነግሬዋለሁ። እኔም ደግሞ ስለ ፎቶ እና ስለ መስቀሉ ያለውን ጉዳይ በፍጹም ትቼዋለሁ በማለት እንግዲህ ሙሉ በሙሉ ለእርግብ ታስረዳታለች ማለት ነው። አሁን በእጄ ገብተሻል፣ እኔም እንደዚህ እንድትሆይ ነበር የምፈልገው በማለት እርግብ እጅግ በጣም ደስ ብሏታል ማለት ነው። እና እስካሁን ስትወጣም ስትገባም የምትከታተላት ወይዘሮ ባዩሽ አክስቷ መስላት ነበር። ግን ደግሞ ሀንቾ አባዬ ነበር የሚከላከል፣ ስለ ሁሉም ነገር ይቅርታ፣ እንደፈለግ ስራሽን መስራት ትችያለሽ ብላ መታ ስትነግራት እጅግ በጣም ነበር ደስ ያላት። አክስቴ ለካ ምንም ማድረግ አችልም፣ መጮህ መናገር ብቻ ነው የምችለው፣ ስለዚህ እሷን ከዚህ በኋላ አልሰማትም በማለት እንግዲህ ከወይዘሮ ባዩሽ ላይ ኮራ ኮራ ማለት ጀምራለች። ወይዘሮ ባዩሽም አግኝታት ነበረ። ምን ሆኖሽ ነው? ቁጭ ብለን እናውራ ብላት ነበረ። አንቺ ምንም ማድረግ አትችይም፣ ከመጮህ ውጪ ምንም ልታደርጊ አትችይም። ሲከታተሉኝ የነበሩ ሰዎች ደግሞ የአንቺ ሰዎች እንዳልሆኑና እንዲሁም ደግሞ የሀንቾ አባት እንደሆነ ልንገርሽ ብዬ ነው። አንቺ እንዴት እየተከታተልኩሽ ነው እንደዚህ ለምን ብለሽ ዋሽተሽ ራሱ እንዴት 50,000 ብር ትቀበያለሽ? ከኔ ላይ እንዴት ትቀበያለሽ? የምሰራው እኮ ለሁለታችን ነው፣ ሁለታችን ነው የምንጠቀመው። ሲጀመር ወደዚህ ቤት ያስገባሽኝ እኮ ለራስሽ ለብር ጥቅም ብለሽ ነው። ስለዚህ አንቺም ጸባይ ኑሮሽ እኔም ጸባይ ኑሮን ሁለታችን ሰርተን ሁለታችንን ብንጠቀም ጥሩ ይመስለኛል በማለት እንግዲህ እርግብ ወይዘሮ ባዩሽን አስጠንቅቃታለች። እንደዚያ ነው የሚመስልሽ? እሺ እሺ በማለት እንግዲህ ወይዘሮ ባዩሽም ስራዋን ለመስራት እንግዲህ አስባለች ማለት ነው። አሁን ላይ ያው እርግብ ከነገረቻት አንጻር ሀንቾን ወጥመድ ውስጥ ለመክተት አስባለች። እንዲሁም ደግሞ አቶ ኖላዊን ማለት ነው። በመጀመሪያ አሁን ላይ እርግብን መግረፍ አለብን፣ እንዳትጎዳ አድርገህ እሷን የግድ መግረፍ አለብን። ይህን ነገር ደግሞ ከእርግብ ላይ ጥቃት ያደረሱባት ደግሞ አቶ ኖላዊና እንዲሁም ደግሞ እነ ሀንቾ እንደሆኑ ለፖሊስ ደውለን እናሳውቃለን። እነሱ መጥተው በሚወስዱበት ሰዓት ሀንቾንም እንግዲህ ከነ ወይዘሮ ሜላት ቤት ለመጨረሻና ለአንዴ ምንጥቅ አድርገን ማስወጣት እንችላለን በማለት እንግዲህ ወይዘሮ ባዩሽ ይህን እቅድ አቅዳለች ማለት ነው። በእርግጥ ነው አሁን እርግብ ተጎድታ ከመጣች በኋላ ወይንም ደግሞ ተደብድባ ከመጣች፣ ምክንያቱም የሚከታተሉኝ ሰዎች አባቴ ነበር ብላ ስለነገረች በእርግጠኝነት አሁን ላይ ጉዳት ቢደርስባት ማን ብላ ነው የምታስበው? ወይዘሮ ባዩሽ ነች እንኳን አትልም ማለት ነው። እና የሀንቾ ቤተሰቦች ናቸው ብላ ነው የምታስበው። ስለዚህ አቶ ኖላዊ ይጠረጠራል፣ እንዲሁም ደግሞ እስር ቤት ይገባል። ሀንቾ በዚያ ምክንያት እንግዲህ ከነ ወይዘሮ ሜላት ቤት ለአንዴና ለመጨረሻ ምንጥቅ አድርገው ያስወጧታል ማለት ነው። እና አሁን ላይ እንደዚ አይነት ነገሮችን መስራት አለብን ብላ ወይዘሮ ባዩሽ አቅዳለች ማለት ነው። እና ይሄን ነገር አሁን ላይ ለተምቹ ማለት ነው መገናኘት ጀምረዋል ከተምቹ ጋር። ምክንያቱም ያው ከዚህ በፊት ሲከታተሉኝ የነበሩ ሰዎች አሁን ላይ መከታተላቸውን አቁመዋል፣ እጅግ በጣም ደስ ብሎኛል በማለት እንግዲህ ለተምቹ ትነግረዋለች። እነማን ናቸው ብሎም ጠይቋት ነበረ። ሀንቾ ናች። ሀንቾ ከኛ ቤት ስትሰራ የነበረችው የእሱ አባት ነበር የሚከታተለኝ፣ ደግሞ የነገረችኝ ራሷ ነች። በጣም ይቅርታ እስከ ዛሬ አባቴ ይከታተልሽ ነበር፣ ከዚህ በኋላ ግን እንዳይከታተልሽ ሁሉን ነገር አስረድቼዋለሁ በማለት እሷ ራሷ መታ ነግራኛለች በማለት እንግዲህ ለተምቹ ትነግረዋለች። ተምቹ እጅግ በጣም ነበር የደነገጠው። እንዴት እንደዚህ ትላለች? ምን አይነት ፋራ ነች? እያለ እንደውም ሲናገር ነበረ ማለት ነው። ምንም ቢሆን ምንም ይህን ያክል ማለት ነው በእንደዚህ ሁኔታ እሷ ሄዳ መናገር አልነበረባትም፣ እውነት ለመናገር ማለት ነው። በጣም በጣም ነው እንደው ሁሉንም ነው ያስቀየመችው። ግን ደግሞ ደራሲው ነው ይሄን ነገር የሚያደርገው። በእርግጥ ግን በጣም ነው የሚያናድደው። ምክንያቱም አሁን ወይዘሮ ባዩሽ ያቀደችው እቅድ በጣም የከፋ እቅድ ስለሆነ፣ ምክንያቱም እርግብ አሁን ስትጎዳ ወይንም ተደብድባ እንደገና ምናሴ ደግሞ የግድያ ሙከራ ተደረገበት ምናምን ተብሎ ስለሚታሰብ ይህ ሁሉ ጥርጣሬ በሙሉ ጥፋተኛዋ ወደ ሀንቾና እንዲሁም ደግሞ ወደምትወደው ወደ አባቷ ወደ ኖላዊ ያዞራል ማለት ነው። ስለዚህ ሀንቾ እስካሁን ካሳለፈችው በላይ ከዚህ በላይ ስቃይ ራሱ በጣም እንደሚበዛ እንግዲህ ያው እንዳየነው ነው። ወይንም ደግሞ እንደ ወይዘሮ ባዩሽ ተንከሴ ስራ እቅድ ማለት ነው እጅግ በጣም የከፋ ነው የሚሆነው ማለት ነው። እና እሷ ነች እንደዚህ ያደረገች ምናምን ነገር ብላ አሁን እንትን ለማለት ነው። ግን እርግብን ደግሞ በጣም መቅጣት ትፈልጋለች። በጣም እንደጠገበች እንደዚህና በጣም እንዳልታዘዘቻት በደንብ ተረድታለች። ግን በእርግጠኝነት አሁን እንትን ካለቻት በኋላ የእሷን የምትለውን ነገር ሁሉን ነገር ወይዘሮ ባዩሽ የምትለውን ነገር እርግብ ደግሞ መልሳ የምሰራ ይመስለኛል ብዬ አስባለሁ ማለት ነው። ግን ሀንቾ እና እንዲሁም ደግሞ አቶ ኖላዊ እንደዚህ አይነት ወጥመድ ውስጥ ስለገቡ እጅግ በጣም ነው የደበረኝ እውነት ለመናገር ማለት ነው። ምክንያቱም ሁላቸውም እየሰሩት ነው ያሉት። የተምቹ አጎት ራሱ በጣም ነው የሚያሳዝነው። ምክንያቱም መሄድ ያለበትን ነገር ከይብን ከአሜሪካ እየተደወለለት ነው ምናምን ነገር ያያን ሁሉ ትቶ የሀንቾን እውነታ ለማውጣት ነው እንግዲህ እየታገለ ያለው ማለት ነው። ተምቹም እንደዚያው በፍርሃት ማለት ነው በውሸት እርግብን እየቀረባት የእሷን እውነታ ለማውጣት ፈልገው ነው ማለት ነው። እና በዚህ ሁሉ ነገር ሁላቸውን ተው አንተው እያሉ አሴርም አቶ ኖላዊም እየተጨናነቁ ሆነው እንደዚህ ሄዳ አባቴ ነው የሚከታተልሽ ማለቷ የሀንቾ ነገር እጅግ በጣም ነው የሚያናድደው፣ እጅግ በጣም ማለት ነው። ሲቀጥል ደግሞ ለምናሴ የተናገረችው ነገር እርግብ፣ ምክንያቱም የግድያ ሙከራ ያደረገችው የሀንቾ አባት ነው ብላ ጭራሽ ጭራሽ ማለት ነው። እና በጣም ነው እንትን የሚለው። እንግዲህ ቀጣዩን part ሁላችንም እስኪ እንጠብቃለን ማለት ነው። ግን ደግሞ የሀንቾ እውነታ ይውጣ ይውጣ እያልን ጭራሽ የሆነ ውስብስብ ውስጥና እንደገና ሀንቾን ወጥመድ ውስጥ እየገባች ትገኛለች ማለት ነው። እንግዲህ እስኪ እውነቱን መርምረው ይደርሱበታል ወይንስ ደግሞ አሁንም ሀንቾን ከጥፋት ላይ ጥፋት እያደረጉ ይቀጥላሉ የሚለውን ነገር በነገራችን ላይ እርግብ ራሱ ትነቃለች። ይህን ነገር ሀንቾ እንደማታረግና እንዲሁም ደግሞ ወይዘሮ ባዩሽ እንዳደረገችው ራሷ እርግብ ራሱ የምደርስበት ይመስለኛል። በነገራችን ላይ አሁን ላይ ምንም እርግብ ራሱ ምንም እየገባት አይደለም ስላለው ስለሆነው ነገር ማለት ነው። እና ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። መልካም ጊዜ።